በቀጣይነት የምንሸጋገረው ወደ ምግብ ዝግጅት ጊዜያችን ነው። በዚህ በዛሬው ምግብ ዝግጅት ጊዜያችን ላይ ታዋቂው ተመስገን አፈወርቅ ነው እንግዲህ ከጎናችን ሆኖ የምግብ ዝግጅቱን የሚያዘጋጅልን።
አዎ፣ ምን እንደሚሰራልን አብረን እናያለን። ከዚህ በፊት የምናውቀው በድርሰት፣ በዝግጅት፣ በሬዲዮ ድራማዎቹ፣ በትወናው፣ ሰንሰለት ደግሞ የቅርብ ጊዜው።
ሰንሰለት።
አዎ።
ሰንሰለት።
ሰንሰለት በጣም ቆንጆ ስራ እያቀረቡልን ነው እሱና ጓደኞቹ። እንግዲህ ዛሬ ደግሞ ቆንጆ ምግብ
አዘጋጃሉ ብሏል።
ብሏል። እንግዲህ እንቀምሳለን እንደለመድ ነው።
እንግዲህ እሱንም እየተከታተላችሁ ከኛ ጋር ቆዩ። ከፕሮግራማችን የተመረጠው የእኔና አንቺ የምንወደው የምግብ ስራ ላይ ነው የምንገኘው። እዚህ የምግብ ስራ ላይ እንግዲህ እጅግ በጣም የምናውቀው ተመስገን አፈወርቅ ጎናችን ይገኛልና እስቲ ሼፍነት አሳያችኋለሁ እያለ ነው። ሼፊውን ሸፋፋ እስቲ ዛሬ ይነግረናል፣ ያሳየናል። እጅግ በጣም ቀላል ነገር ነው የምልሽ። ሽንኩርት አለ፣ ዘይት ነው ብለኛል፣ ዘይት
ኧረ ተው፣
ነው።
አለ፣ ቅቤ አለ እና መጥበስ መቼም ከባድ ነው ብዬ አላስብም።
ኧረ ተው።
ግን በተለየ መንገድ ከጠበሰው ሊጣፍጥለት ይችላል።
በቃ
እንደ ሰንሰለት ድራማ ካጣፈጣት ሊጣፍጥለት ይችላል ብዬ አስባለሁ።
እስቲ እናየዋለን።
በኋላ አልችልም ትላለህ እኔን ከቀመስክ በኋላ።
እስቲ እንሞክረው።
እንኳን ደህና መጣህልን። ለማንኛውም
አዎ
እንኳን ደህና ቆያችሁ።
እንግዲህ በሼፍነት አናውቅህም ከዚህ በፊት። መቼም ቤት ውስጥ ያበሰለ ሁሉ ሼፍ ነው ማለት ባይቻልም፣ ግን ጣፍጦን የምንቀምሰው ነገር ከሰራልን በቂያችን ነው።
አዎ ያ
አሜሪካን ሀገር ሁሉም ሰው በየቤቱ ሼፍ ነው።
ልክ ነው።
ግድ ነው፣ ግድ ነው፣
አዎ አዎ ሙያ በልብ ነው እንደሚባለው።
ጊዜ የለም። ሙያ በልብ ነው።
አዎ ቤት ነው።
አረረም መረረም የቤት አብስለህ ትበላለህ።
አዎ
ግዴታ ነው።
ከሽንኩርት ይመስለኛል እንጀምረው።
ማግዝ ነገር ካለ ግን እየነገርከኝ።
አይ በኋላ በእኔ ነው የጣፈጠ ብለህ ለማሳበብ ነው አይደል?
እጅህን ለማስገባት ነው እዚህ ሙያ ውስጥ የሚመስለኝ።
እኮ እኔ ባልገባበት ልትል ነው።
ዘይት okay፣
ይሄ ዘይት ነው።
ዘይት ነው። ምን ያህል ጊዜ ሆነ ከሀገር ከወጣ?
አሁን እድሜ ልታስቆጥሪብኝ ነው።
ግድ የለም።
እኔ በፈረንጆቹ 97 መጨረሻ 98 ማለት ነው የወጣሁት። 17 ነው። አዎ እንደዛ ነው።
17 ዓመት ነው። አዎ አሁን ስትመጣስ በምን ያህል ጊዜ መጣ?
አሁን ከ8 ዓመት በኋላ ነው የመጣሁት።
ኦ ከ8 ዓመት ጊዜ በኋላ ነው የመጣ።
አዎ
ከሀገር እንግዲህ ከወጣ በኋላ ብዙ ነገሮች አሳልፈሃል። እንግዲህ ብዙ ስራም ትምህርትም ላይ ገብተሃል የሚል ነገር ሰምቻለሁ። ስለሱ አውራኝ እስኪ።
ያው አሜሪካን ከሄድኩኝ በኋላ ያው bachelor ኤን በ computer networking ነው የጨረስኩት። ከዛ በኋላ masters ኤን በ cyber security ጨርሻለሁ። አሁን በዛ ሙያ ነው እየሰራ ያለሁት።
ከዚህ ሁሉ ተርፎ ነው እንግዲህ ሰንሰለት ላይ።
በጣም እንጂ ሰንሰለት ላይ ተንጠለጠለው። እንደው አንድ ነገር ልጠይቅህ። አሜሪካ ነገር ሳልጠይቅህ መምጣቴ በጣም አዝናለሁ። ግን እዚህ አግኝቻለሁና ዛሬ እዚህ ልጠይቅህ።
እሺ።
ኑሮ በአሜሪካ እንዴት ነው?
ኑሮ በአሜሪካ አሪፍ ነው፣ ከባድም ነው ግን አሪፍ ነው። ማለት ብዙ challenge ኦች አሉ። እንደዚህ እንደሚወራውና እንደሚታየው ሁሉ ነገር አልጋ ባልጋ አይደለም። በስራችንም ውስጥ ለማሳየት የምንፈልገው እሱን ነው። አንተም በድሮ ፕሮግራምህ አንዳንድ የምዳስሳቸው ነገሮች ነበሩ፣ የማያቸው ጥሩ ጥሩ ነገሮች።
ኑሮ በአሜሪካ ላይ አዎ አዎ
ዋናው ነገር ግን ያንን ተቋቁሞ ማለፍና ያው ሁሉም ነገር የሚቻልበት ሀገር ነው።
ማለፍ መቻል ነው።
ለመውደቅም ቀላል ነው፣ ለመነሳትም ቀላል ነው።
ስጋ ጨምረናል እንግዲህ ምግባችንን ረሳን
ስጋ ጨምረናል፣ ይቅርታ።
አጀማመሩ አሪፍ ይመስላል አይደል?
ይመስላል። እንግዲህ አያያዙ ጥሩ ይመስላል።
አዎ
ወደ ሰንሰለት ድራማ እንምጣና ተከታታይ ቴሌቪዥን ድራማ መስራት ቀላል አይደለም። እዛ ላይ ደግሞ ድርሻ በተለይ አንተና ቴዎድሮስ ሰፊ ድርሻ አላችሁ፣ በዝግጅትም በጽሁፍም። እንዴት ነው ስራው እየሄደላችሁ ያለው?
የእውነት ለመናገር በጣም ከባድ ነው። እዛ ሀገር ላይ እንኳን ተከታታይ ስራ ለመስራት አጭርም ስራ ለመስራት እኔ ከዚህም በፊት ፊልም ሰርቼ አይቼዋለሁ። ረጅም ጊዜ ነው የፈጀብኝ። በጣም ከባድ ነው። ግን ደስ የሚለው ሁሉም ያው አካባቢ ያለው ሰው ነው አንተን ጠንካራ የሚያደርግህ።
አዎ
ከዛም በኋላ ስራው ከተሰራ በኋላ ከሰው የምታገኘው response ድካምን በሙሉ ያጠፋዋል፣ እንዳልነበረ ያደርገዋል።
አዎ
እንጂ በጣም ከባድ ነው። እንቅልፍ የማንተኛባቸው ሰዓቶች ይበዛሉ። አንዳንድ ጊዜ ልጆቼን 2-3 ቀን የማላይበት ጊዜ አለ። እኔ ስገባ እነሱ ተኝተው ይሆናል። ጠዋት ተነስቼ እወጣለሁ።
እስከ ምሽቱ 2 ሰዓት 3 ሰዓት እንደዚህ ሁሉ የምንቀርጽባቸው ጊዜዎች አሉ።
እንግዲህ ከባድ የሆነውን የተከታታይ ቴሌቪዥን ድራማን መርጣችኋል። ስትነሱ ልታስተላልፉ የምትፈልጉት መልእክት ይኖራል። ማንኛውም ነገር አንደኛ ዋናው ነገር መልእክቱ ምንድን ነው? ምን እንድናገኝ ነው ለተመልካቹ? ከዛ ደግሞ ተከታታይ ቴሌቪዥን ድራማን ዘውክ ለምን መረጣችሁት? የቴሌቪዥን ድራማ መሆኑን በፊልም መግለጽ ይቻላል ነበር ወይ ሀሳቦቹን ብሎ የሚያስብ ሰው ሊኖር ይችላል።
ከዓላማው ልጀምር። በመጀመሪያ ቅድም ትንሽ ለመጥቀስ እንደሞከርኩት ማለት የአሜሪካንን እንከኗን ለማሳየትም አይደለም። በማንኛውም ሀገር ላይ ሁሉም ነገር አለ፣ ሁለቱም ነገር አለ። ጥሩ ነገርም አለ፣ መጥፎም ነገርም አለ። የትኛውም አውሮፓም ሂድ፣ ካናዳም ሂድ፣ ኢትዮጵያም ሂድ፣ አሜሪካም ሂድ ሁሉም አለ።
አዎ፣
ስለዚህ እስካሁን ሲወራ የነበረው አሜሪካ ሁሉ ነገር በጎ ወይም ሁሉ ነገር በቀላሉ የሚገኝ ተደርጎ ማስተላለፍ የምፈልገው ሁላችንም ያለፍንበት ህይወት ነው።
ጥሩ ጥሩ ነገሩ ብቻ ነበር።
ከታች እኔ አሁን የሄድኩኝ ጊዜ እኔ አላፍርበትም። መሬት ጠርጌያለሁ፣ cashier ሆኜ ሰርቻለሁ። ያን እየሰራሁ ነው ትምህርቴን የተማርኩት ማለት ነው። እና በዛ ህይወት ውስጥ ማለፍን እንደሚጠይቅ ወይም ሰው ከመምጣቱ በፊት ምን እንደሚያጋጥመው ማወቅ መቻል አለበት እዛ ሲመጣ ማለት ነው።
ልክ ነው።
እና አንዳንዶቹ ያንን ሳይዘጋጁ ይመጡና መጥፎ ነገር ውስጥ የሚገቡ አሉ፣ አልኮል ውስጥ የሚገቡ አሉ፣ drug ውስጥ የሚገቡ አሉ፣ ወይም ራስን ማጥፋትም አለ።
ራስን ማጥፋትም አለ።
ያጠፉ ሰዎችም የምናውቃቸውም አሉ።
አዎ አዎ፣
የአእምሮ መቃወስ እንደሱ አይነት የሆኑ ሰዎች አሉ።
ልክ ነው።
እና ያ ምንድነው ከምንድነው የሚመነጨው? ይዘውት የመጡት information የተሳሳተ information ነው።
ልክ ነው።
ማለት ሁሉ ቀላል ነው፣ ግን እዛ ብዙ እንትኖች አሉ።
ልክ ነው።
ፊልሙ ከተጀመረ በኋላ የሚገርማችሁ ከ100 ከ200 የሚሆኑ መልእክቶች ይደርሱኛል። ግማሾቹ እኔ በዚህ ይሄ የኔ ታሪክ ነው፣ ግማሾቹ rape የተደረጉ ሰዎች አሉ። አምጥተዋቸው ወረቀታቸው process ሳይደረግ ቁጭ ብለው 3 ወር 4 ወር ቤት ውስጥ ተዘግቶባቸው በቃ ልክ የ sex slave ሆነው የተቀመጡ ሴቶች አሉ። አምልጠው የወጡ ብዙ ነገር የደረሰባቸው ሰዎች አሉ። ኢትዮጵያውያን ነው የማወራው።
አዎ፣
እና ይሄን ታሪክ ለህዝብ ስላሳያችሁልን እናመሰግናለን ምናምን የሚሉ መልእክቶች ናቸው የሚደርሱልን። እና ያንን እንዲያውቀው ህብረተሰቡ እንዲያውቀው ማወቅ ደግሞ አንድን ነገር እንዴት አድርገህ መከላከል እንደምትችል መፍትሄ እንድታበጅ ያደርግሃል ማለት ነው።
ልክ ነው።
ስለዚህ ከመምጣታቸው በፊት ሰው አውቆት
ማወቅ አለበት። ስለ ኑሮ ማወቅ አለበት።
የስደት መንገዶች ሁልጊዜ ይቀያየራሉና አሁን አሁን አዲስ እየሆነች የመጣች ሌላ አቅጣጫ አለች። እሷን እያሳያችሁ ነበረ። የት ይደርሱ ይሆን? አጓጓችሁ እኮ።
እሷም በ season 2 ላይ more በደንብ የሚታይ ነው የስደት ታሪኩ። በዛ እኛ አሁን ልናሳይ በጀመርንበት መንገድ ብዙ ሰዎች ይመጣሉ። ብዙ ፈተናዎች አሉ። ብዙ ሰዎች ህይወታቸውን አጥተዋል። ብዙ ነገር ደርሶባቸዋል። እንዲያም አንዳንዶቹ እዛ ውስጥ የሚሳተፉት በዛው መልኩ የመጡም ሰዎች አሉ እና እሱን season 2 ላይ በደንብ
እናየዋለን።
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 አሁን ድራማ ብዙ ጊዜ ስመለከተው ዲሲ፣ ሜሪላንድ እና ቨርጂኒያ አካባቢ ነው ብዙ ነገር እየሰራችሁ ያላችሁት። ወደፊት እንደው ወደ ሌላ state ወጣችሁ የምትሰሩበት አጋጣሚዎች ሊኖሩ ይችላል።
ሀሳባችን ሰፊ ነው። እንዲያውም ወደ አረቡም ዓለም
ኦ ከአሜሪካም
ወጣ ብሎ የሁሉንም ህይወት የሚዳስስ የማድረግ ሀሳብ አለን።
አዎ
ግን mainly እዚህ አዲስ አበባ ደግሞ ሰፊ የሆነ part አለው። አሁን እሱን እየሰራን ያለ ነው።
አለው። ተሜ ለምን ሰንሰለት አልከው? ሰንሰለት የሚለው ስም ከየት መጣ?
ሰንሰለት እንዳልኩ እያንዳንዱ ታሪክ ወይ አሁን ወይ ወደፊት የሚገናኝ ነገር ነው እያንዳንዱ እና የሚሰናሰል ነው ከሚል የመጣ ነው።
Okay፣ እኔ ደግሞ የሚመስለኝ በራሴ ትርጓሜ ስፈታው አሜሪካንም ስለነበርኩ ሰንሰለት የሚለው ሰንሰለት ውስጥ የገባ ሰው ነው። አሜሪካን ሀገር የሄደ ሰው ለመውጣት በጣም ከባድ ነው። አንድ ጊዜ system ውስጥ ከገባሽ በኋላ ከዛ ከ system አምልጦ መውጣት በጣም ከባድ ነው እና
ከባድ
ከባድ ነው።
ብዙዎች ሄደው የሚቀሩት፣ ብዙዎች ሄደው ቶሎ ለሚመለሱ የማይችሉት በዚህ በዚህ መልኩ ነው ብዬ ነበር። ስለዚህ
እሱም ያስኬዳል።
እሱም
Big X ለእኔ ማለት
አይ እሱም ያስኬዳል እኮ አንዳንዴ እኮ ሰምና ቅኔ አለ አይደለም እንዴ?
አይ ያስኬዳል ተብለሃል። አዎ ልክ ነው፣ ልክ ነው።
አዎ፣ እኔ በዛ ነበር የምተረጉመው ከራሴ ጋር።
ሰምና ወርቅ።
አዎ አንተ ወክለህ የምትጫወተው ገጸ ባህሪ አለ። በደንብ አሁን ያለው system ውስጥ ገብቶ ጭራሽ የሆነ የራሱን ስራዎች በቃ በደንብ ኃላፊም ሆኖ ማለት ትችላለህ።
አዎ አዎ፣
ብዙ ነገሮችን መስራት እያደረገ መልካምም ባይሆኑ ሌሎች ደግሞ አሉ አንድ ቦታ እንኳን ተቀጥረው የዕለት ገቢያቸው ማግኘት ያልቻሉ ሁለቱን አይነት ጥግና ጥግ አሳይታችሁናል ብዬ አስባለሁ። ሰዎች ተጋነነ ሊሉ ይችላሉ። ገጥሞህ ያውቃል?
ሁለቱም አጋጥሞኛል። የሚገርምሽ አንዳንዶቹ ይሄ አለ ወይ አሜሪካ ውስጥ አለ ወይ የሚል ሀሳብ ያላቸው አሉ። ቅድምም ውጭ ስናወራ ነበር። አሜሪካን የሚሄደው ሰው በሁለት አይነት መንገድ ነው። አንዳንዱ ማንም ዘመድ ሳይኖረው ብቸኛ ሆኖ ሄዶ ከ scratch የሚጀምር ሰው አለ።
ብቻውን ተነስቶ የሚወጣ አለ፣
ያ ሰው ይሄ አሁን እኛ ያለፍንበትን ህይወት ያልፈዋል። አንዳንዱ ደግሞ እዛ ቤተሰብ already establish ያደረገ ቤተሰብ ይኖረዋል። ሁሉ ነገር አለ። ከ airport ተቀብለውት ቤት ይገባል። ትምህርት ቤት የሚገባ ከሆነ ትምህርት ቤት ይገባል። ሁሉ ነገር ስላለ ይሄንን አሁን ይሄ ለሱ ተረት
ይሟላለታል።
ፈተናው ይሆናል።
ተረት ሊሆን ይችላል።
አዎ
አዎ
ስለዚህ አትፈርድበትም። ከዛ ውጭ ግን የሚገርምህ እንዲያም አንድ ሁለቱ እንዲያም አልነካችሁትም አለችኝ አንደኛዋ። እንደዚህ አዎ፣ እንዲያም አሁን ምንም አልነካችሁትም።
ገና ብዙ አለ።
እኔ እንደዚህ እንደዚህ ነበር። አንድ ስድስት ሰው አንድ ቤት ውስጥ ሆነን እንኖር ነበር። ከ thrift store ልብስ እየገዛን ነበር የምንኖር፣ ይሄ ከዚህ ሰልቫጅ ማለት ነው።
አዎ አዎ።
እና እንደሱ አይነት life ውስጥ ነው ያለፍኩት። እና ለምንድን ነው እንዲያም luxury የሆነ ነገሩ የምታሳዩት ምናምን ብላ፣ ኧረ እንዲያም ይሄን በዛ እየተባለ እያልኩኝ ነው የነበረው። እና ሁለቱም አለ፣ ሁለቱም
አለ ሁለቱም። በተቻለ መጠን ግን እውነታውን ለማሳየት አዎ ለማመጣጠን ተሞክሯል።
balance እያደረገ አዎ፣ እኔ ሁሉም አብረውኝም የሚሰሩትም ምንም ማጋነንም አንፈልግም፣ መቀነስም አንፈልግም። ያለውን እውነታ ታሪኩ በሚፈቅደው መሰረት ማራመድ ነው።
እንዲያው ምን ያህል ሰዎች ይሳተፉበታል እዚህ ድራማ ላይ
እስካሁን ወደ 40 ሰው አይሆንም ብለህ ነው።
ያለው?
አዎ፣ ያው እየጨመረ ነው የሚሄደው የተከታታይ እንትን።
እየጨመረ ነው። አዎ ይሆናል።
ቅድም የጠየቀኝ ነገር ነበር፣ ለምን ተከታታይ መረጣችሁ የሚል
አዎ
አዎ
ረክብ አንስተሽ ነበር። እንደምታውቀው የተከታታይ ድራማ ተደራሽነቱ በጣም ሰፊ ነው። አሁን ፊልም እንትን ብትል ወይ ሲኒማ ቤት ይታያል፣ በዲቪዲ እንደዚህ ነው። ያኛው ግን በመላው ዓለም የሚታይ ስለሆነ መልእክትህ በሰፊው መልኩ ለሕዝቡ የመድረስ አቅም ይኖረዋል እና በዛ ነው እንጂ አድካሚ አድካሚ ነው። ፊልም ይቀል ነበር አንዴ ሰርቶ መበተን።
ይቀል ነበር። አዎ አይ እኔ በግሌ እንግዲህ የስደት ጥግ ናት። በጥሩም ስደት ባንለውም ከሀገር ወጥተህ ለተሻለ ህይወት የምትመርጣት ሀገር ናት አሜሪካ።
አሜሪካን ሀገር።
አዎ የመጨረሻው እዛ ላይ ያለውን ችግር አሳየን ማለት ሌሎች በተለያዩ በአረብ ሀገራት በህገ ወጥ መንገድ በተለይ እየተሄደ የሚገጥመውን ችግር ሁሉ በደንብ ሰዎች ይረዱታል ብዬ አስባለሁ።
አዎ
ጥሩ መነሻ ነው፣ ጥሩ አካሄድ ነው እየሄዳችሁ ያላችሁት። ወደ ኋላ ልመልስህ። ብሔራዊ ቲያትር አንድ ፎቶ እያየን ነበር ቅድም፣ ተመልካቾችም ያዩታል መቼም ይሄን ፎቶ
አዎ አዎ
ከፋይል ማህደር።
ከፋይል ማህደር።
ሰርተሃል በጣም እንደ ፋይል አውጥቻለሁ እኔ አገላብጬ አግኝቼ ፎቶዋን።
አዎ
ሰርተሃል ብሔራዊ ቲያትር።
አዎ፣ በተጋባዥነት ነበር የምሰራው፣ ግን ረጅም ጊዜ ብዙ ቲያትሮችን እዛ ሰርቻለሁ። ለረጅም ጊዜ የሰራሁት ሬዲዮ ድራማ ነው። የኢትዮጵያ ሕዝብ በብዛት የሚያውቀኝ I think በሱ ይመስለኛል።
Okay።
እና አሁንም የሚናፍቀኝ እሱ ነው። የሚገርም ነገር።
አዎ
ይገርምሻል። አሁን ሳየው የድራማው ነው የመጣብኝ፣ ሰንሰለት ድራማ። Already ሙዚቃው ጆሮ ውስጥ ተቀርጾብኛል። ሰንሰለት ሰንሰለት በቃ ይመጣብኛል።
ስለዚህ ደግሞ አጓጊ ቦታ ላይ ነው የቆመው።
አዎ በጣም እና ይመጣ ሳይ አሁን እሱ ነው የመጣብኝ።
ብጠይቅ ደስ ይለኝ ነበረ።
አዎ
ቀጣዩ ምንድን ነው? በሚስጥር ሞተ ወይስ እንዴት ነው?
አይ ቀጣዩንማ ሳይነግረን ያወጣል።
ካሬ
ለእኔና ላንቺ ነግሮ ነው የሚወጣው።
አይ በጣም ቆንጆ ጥብሳችን።
ተሜ እንግዲህ ይህች ነገር አሪፍ እየሆነች
እንዴት ነች? የሆነ ነገር እየሸተተች
አይ ሽታው
ሽታ አለው
አይደል?
ቆንጆ ነው።
ሽታ አለው።
አዎ።
ከሱ ሽታ በኋላ ነው ሰንሰለት ሰንሰለት የሚለው።
እሺ ቀጥሎ ቲማቲም
ይሄ ቲማቲም ነው እንግዲህ።
ተከትፏል፣ ፍሬው ወጥቷል። እሺ ሁሉም ሰው የራሱ ምርጫ ይኖረዋል፣ መስራትን ሊመርጥ ይችላል።
አዎ
ግን ምን ትላለህ አሁን አንተ በሌላ ሙያ ያው መጨረሻ ላይ እንግዲህ ጥሩ ተከፋይ መሆን ነው አላማችን አይደል? ከዛ ህይወት መቀየር ነው።
አዎ።
የትምህርት መንገዱ ከባድ ነው። ለምንድን ነው ብዙዎች የማይመርጡት? ወይስ ከዚህ ደግሞ ለሚሄዱ ምን ትላለህ?
እዛ ሀገር ትምህርት ከባድ አይደለም ማለት ጊዜ ነው ከባድ የሚሆነው። እና ያው ትምህርት ስትጀምሪ ትልቅ ጽናት ይጠይቃል፣ ዲሲፕሊን ይጠይቃል። ሀገሩ ደግሞ ትንሽ ውጦ ያስቀራል። አሁን እንደምታውቀው ትንሽ እኔ ራሴ 5 ዓመት አባክኛለሁ ስሄድ፣ ቆይ ዛሬ እጀምራለሁ፣ ቆይ ነገ ምናምን፣ እናቴ ቀሚስ አደናቀፈኝ አይነት የለም።
የታወቀ ነገር አዎ አዎ
ከዛ ኋላ ነቃሁ እንዴ አምስት ሆነ ገብታ ምንም ሳልሰራ። ከዛ ኋላ ግን በቃ አንዴ ከገባህበት ምንም እንደዛ ሀገር እንዲያውም የሚገርም እዛ ሀገር
አዎ
ትምህርት ከባድ አለ እንደዚህ ሀገር
ትምህርት ቀላል ነው። መንግስት የሚያስተካክልልሃል።
ሁሉ ነገር እሱ አለ።
የብድር
Even ትምህርቱ ራሱ የትምህርት አሰጣጡ ራሱ ለመሸወድ የለም።
አሰጣጡ
አሁን እዚህ ስንማር እኔ ድሮ ትዝ ይለኛል አንዳንዴ test ሁሉ surprise ነው።
አዎ
እውነቴን ነው። አሁን እሱ አግባብ አይደለም።
ምንም ሳትዘጋጅ፣ ተማሪ ሳይዘጋጅ ዝም ብሎ መጥቶ ዛሬ ፈተና ነው ይልሃል።
አዎ
እዛ ከምን chapter እንደሚመጣ ተነግሮሽ ነው፣ ከምን ላይ መቼ እንደሆነ ሰዓቱ ተነግሮሽ ምናምን ነው የሚመጣው እና ተዘጋጅቶ ይመጣል ተማሪ።
አዎ።
ዋናው እንድታቂ ነው እንጂ አንቺን ለመሸወድ ወይም
አዎ
እኔ ባይገርምሽ አሜሪካን ሀገር እንደሄድኩ እንግዲህ እኔ በጣም ትልቅ ሰው ከሆንኩ በኋላ የሄድኩት እንደውም አስፋው አምባሳደር ሆኖ ሄደ እንጂ ሊሰራ ነው ሄደው አልተባልኩም። ሲሄድ ለመማር አላማው ነበረኝ እና አንድ ጓደኛዬን ያማከርኩት እንደዚህ እንደዚህ ልማር አስቤያለሁ ምናምን ስለው ስታድግ ምን ልትሆን ነው?
እሺ
ተውኩት ተውኩት። አዎ
ተስፋ አስቆርጥ።
ተስፋ አስቆረጠ። ማበረታታት የምንፈልገው ሲኒማ ፊልም ውስጥ ማሳየት የምንፈልገው እዛ ሀገር ዋናው ቁልፍ ትምህርት ነው።
አዎ
አዎ
እውቀትን ማንም ሰው አይነጥቅም።
ልክ ነው።
ውጭ ሀገር ስትኖር የዘርም የምንም ብዙ ተጽዕኖዎች አሉ። ይብዛም ይነስም የትኛውም ዓለም ላይ የዘር መድሎ አለ
ልዩ
አለ አይን ያወጣ አዎ
ባይሆንም፣ ስለዚህ ያንን ሁሉ ጥሶ ሊሄድ የሚችለው እውቀትን በትምህርት ስትደግፈው
ልክ ነው።
ፈተናዎችን ማቅለል ትችላለህ።
ማቅለል ትችላለህ። ስለዚህ ወጣቱ ህብረተሰብ እንዲማር በዚህ አጋጣሚ መልእክታችንን እናስተላልፋለን።
አዎ በጣም ጥሩ።
ጥብሷም እያለቀች ነው።
ጥብሷም እየደረሰች ነው። አሁን ቅቤ እናስገባ።
አዎ መጨረሻ ላይ ነው ቅቤ ብለኸኛል። አዎ ግማሽ ማንኪያ እዚህ መላጣችን ላይ ቁጭ ብለን
እንደ አራስ እኔ ያስፈልገኛል ለዚህ ፀሐይ።
ኧረ እኔም ያስፈልገኛል።
እንዴት ነው?
የጨዋ ሰዓት ስትደርስ አስፋው ቀስ ብሎ ከ50 በላይ የምትል ነገር ጣል ያደርጋል።
አዎ ቀንሳት ወይም ግማሿን ከ50 በታች ግማሿን ከ50 በላይ።
ግማሿ
እሺ፣ እንዴት ነው ሽታው? ደህና ነው።
ሽታው ግሩም ነው።
በጣም አሪፍ ነው። በጣም አሪፍ ነው።
እንግዲህ እቺን ታክል ትበቃለች።
50 በላይ።
ያው
አዎ
እንደዚህ ነው የሚቀመሰው መሰለኝ።
wow typical አበሻ ይሄ ነው መሆን ያለበት።
አሪፍ ነው። መጀመሪያ እንጀራ ላድርግ ወይስ እንደዚህ ነው?
እንጀራን ከጎኗ እናድርጋት።
ከጎኗ እናድርጋት።
እጅህን ታጥበሃል አይደል?
እንዴ እኔ
አይ ቧንቧ ጋር አላየሁህም ብዬ ነው እኔ ስታጠብ።
ስወለድም ታጥቤ ነው የተወለድኩት።
እዚህ ላይ ላድርግ። ድምፁ ራሱ አይገርምም?
በጣም እንጂ ግን እንትን የሚለው ድምፅ ነው አሁን የሚሰማኝ። ሰንሰለት እሱ ላይ እሱ ነው የመጣብኝ።
አሁንም ሰንሰለት ነው ጨረስ።
አዎ አዎ።
እስቲ
አንተስ?
መጋራት ይቻላል።
ቀምሳለሁ። እሺ፣
ኦ አዋዜ አለ።
አዋዜ አለ እንዴ?
ኦ ዋዚ ያለን።
አዎ ይኸው አዋዜ።
በርበሬ ላይ እንዴት ነሽ?
እሺ፣ ያው ኢትዮጵያዊ አይደለም
ደህና ነሽ?
አዎ
ብዙዎቻችን መቼም እንወዳለን።
በጣም ሰላም አለ። ስም እናውጣለን። ምንም በለው ሰንሰለት ጥብስ እንበለው።
ሰንሰለት ሰንሰለት እያልን በጣም አሪፍ በጣም አሪፍ ነው።
እውነት
በጣም አሪፍ። እንዴት ነው ራኬብ?
በጣም ግሩም ነው። በጣም ቆንጆ ነው። ጨዋላ አስፋውን ታሳቢ በማድረግ ነው። ግን ይሁን።
እንጨምራታለን።
አዎ
እኔ ጨው እወዳለሁ። የሚገርምሽ ካላበዛሁብሽ።
እሺ፣ አመሰግናለሁ። አይ
የጨዋ እንግዲህ ያልሽኝ እሱ ስትገረፊ ታወሪያለሽ። እስቲ አሪፍ አይደል?
በጣም ቆንጆ ነው። በጣም ግሩም ነው።
አዎ
ጥሩ ጊዜ ነበረን።
በጣም
ተመስገን። በጣም እናመሰግናለን።
እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁ።
okay፣
ፕሮግራማችሁን እከታተላለሁ። በርቱ።
እናመሰግናለን።
እናመሰግናለን በጣም።
እንግዲህ እናንተም በየቤታችሁ ሆናችሁ የተመስገን አፈወርቅን የሰንሰለትን እያያችሁ
ሰንሰለት ጥብስን።
ሰንሰለት የሚለውን ጥብስ እንድትመገቡ እንድትሰሩ እኛም በዚሁ አጋጣሚ ይህን መልእክት እናስተላልፋለን። የትም እንዳትነቃነቁ አብራችሁን ቆዩ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።